እንኳን ወደ Linux ለ hacker ኦች video series በደህና መጣችሁ። ጀማሪ ብትሆኑ ወይም ችሎታችሁን ለማደስ የምትፈልጉ በዚህ ቪዲዮ file system navigation፣ file operations፣ viewing file contents እናያለን። የ cyber security እና የ hacking ኮርሶችን በነፃ ማግኘት የሚፈልጉ ከሆነ subscribe ማድረጉን እንዳይረሱ። Kali Linux ያው desktop environment ኡ ይህንን ይመስላል። Okay፣ በቀጥታ ወደ ተርሚናል እንሄዳለን። ተርሚናል እዚህ ጋር ታገኙታላችሁ። So terminal ውስጥ ምን ውስጥ እንዳለን ማወቅ ከፈለግን pwd እንላለን። Print working directory ማለት ነው። አሁን home ቡና የሚባል user directory ውስጥ ነው ያለነው። So Windows ላይ ሁላችንም ከዚህ በፊት Windows or macOS ምናምን የምንጠቀም ሰዎችን እናውቃለን። ይህኛው ተጠቅመን እናውቃለን። GUI ይባላሉ or graphical user interface ማለት ነው። So graphical user interface ስንጠቀም just click click ነው ነገሮቹ። Click በማድረግ ወደ ውስጥ እንገባለን። ግን CLI ወይም command line interface እንደ Linux terminal ሲሆን command ኦችን በመጻፍ ነው ወደ ውስጥ መግባት የምንችለው፣ ወደ ውጭ ማውጣት የምንችለው። አሁን እዚህ ውስጥ ያለውን list ማድረግ ብንፈልግ ls እንላለን። ትንሽ አሳምረን vertical ልናደርግ ብንፈልገው ls -l flag እንጠቀማለን። So እዚህ ውስጥ ያሉትን ፋይሎች ቀጥታ እዚህ ጋር እያየናቸው ነው። ls ማለት list ማድረግ ማለት ነው። List long ማለት ነው። ይሄኛው L አንድ L ሲገባበት ወደ desktop መግባት ብንፈልግ or ወደ downloads መግባት ብንፈልግ cd tab እናደርጋለን። Tab ስናደርግ በጻፍነው አይነት sentence or word ካለ ፈልጎ እሱኛውን complete ያደርግልናል ማሽኑ ማለት ነው። Download ውስጥ ቀጥታ እንገባለን። አሁን download ውስጥ ገብተናል። List ስናደርግ ፋይሎቹ ይመጣሉናል። Download ውስጥ ያሉ ፋይሎች እዚህ ጋር downloads ውስጥ እንደገባ ማየት እንችላለን። Downloads ውስጥ እንደገባ ማየት እንችላለን። ቅድም tilde ውስጥ ነበር፣ home ውስጥ ነበር ያለነው። ቀጥታ ወደ downloads ገብተናል። ከዚህ መመለስ ብንፈልግስ cd እንልና dot dot እናደርጋለን። ወደኋላ ለመመለስ ማለት ነው። አንድ step ወደኋላ ለመመለስ ብዙ ቦታ ወደ ውስጥ እየገባችሁ እየገባችሁ ብትሄዱ ወደኋላ ለመመለስ ሁለት ጊዜ ከዛም ሶስት ጊዜ እያላችሁ ወደኋላ መሄድ ትችላላችሁ። ግን ቀጥታ ወደ home ለመምጣት ብትፈልጉ ደግሞ ይችኛዋን መጠቀም ትችላላችሁ። cd tilde ቀጥታ ወደ home ይወረውራችኋል ማለት ነው። Okay, what if ፋይሉ ውስጥ እዛ የተደበቀ ፋይል ቢኖር እንዴት ነው የምናገኘው? ls ብለን -l list long አድርገን ከዛ all እናስገባለን። ls -la ስናስገባ እዚህ ጋር እያየ ነው። አሁን እዚህ ጋር የተደበቁ ፋይሎች ቅድም እንትን ስንል አልመጣም ነበር። እዚህ ጋር በ GUI ምንም የለም፣ ትንሽ ፋይሎች ነበሩ ያሉት። የተደበቁ መሆናቸው የምናውቀው እንዴት ነው? እዚህ ጋር ከፊታቸው dot አለ። ከፊታቸው dot dot ያሉት የተደበቁ ናቸው። እነሱን ለማግኘት ምንድን ነው la ማለት ነው። List ls la አድርገን ማግኘት እንችላለን። What if የራሳችንን directory መስራት ብንፈልግ ምንድን ነው የምናደርገው? እንዴት ነው directory መስራት የምንችለው? እዚህ ጋር ከሆነ right click በማድረግ add directory ወይም folder በማለት አዲስ folder ወይም directory መስራት እንችላለን። ግን command line interface ላይ እንዴት ነው የምናደርገው? Mkdir እንልና mkdir ከዛ የፈለግነውን የ folder ስም ማለት ነው ኢትዮ one እንበል እዚህ ጋር ኢትዮ one። ኢትዮ one ተጨምሯል። እዚህ ጋር እያየን ነው አይደለ? እዚህ ጋር አሁን መጥቷል። ኢትዮ ቅድም ነበር፣ ኢትዮ one አሁን መጥቷል። Make directory ስንል ይህንን ልናመጣ እንችላለን ችለናል። So ይሄኛው directory ባይመቻችሁ ደግሞ እንዴት ነው የምታጠፉት? Rmdir ታደርጋላችሁ። ሪሙቭ ዳይሬክተሪ ማለት ነው። ይሄ ሪሙቭ ካላችሁ በኋላ ኢትዮ ኢትዮ ብትሉ ጠፍቷል። አሁን ቅድም ያለው እዚህ ጋር ኢትዮ አንዱ ጠፍቷል ማለት ነው። ሪሙቭ አድርገናል directory ውን። ይሄ ባዶ ከሆነ ነው directory ያችን ውስጥ ሌላ directory ወይም file folder ምናምን ካልኖረ ነው rmdir ቀጥታ የሚያጠፋው ማለት ነው። So ውስጥ ቢኖረው ደግሞ እንዴት ነው የምናጠፋው የሚለውን ስናይ rmdir ር ኦር ሪሙቭ ዳይሬክተሪ ከዛ -r እና የፈለግነውን ፋይል እዚህ ጋር እንገልጻለን። ከዛ ሙሉ በሙሉ ፋይሉን ያጠፋል። ግን ጥንቃቄ ማድረግ አለባችሁ። እዚህ ጋር ሙሉ በሙሉ ነው የሚያጠፋው። ውስጡ ሌላ directory ቢኖር ራሱ አይተውም፣ ሙሉ በሙሉ ያጠፋል ማለት ነው።
Folder ሳይሆን ወይም directory ሳይሆን ፋይል መስራት ብትፈልጉስ? ፋይል መስራት ከፈልጋችሁ ደግሞ touch የምትለውን command መጠቀም ትችላላችሁ። Touch test2.txt እንበል። እሺ፣ እዚህ ጋር ይኸው test2.txt የሚል አዲስ ፋይል መጥቶልናል ማለት ነው። እዚህ ጋር ይሄኛውን ፋይል ደግሞ እንዴት አድርገን ነው ማየት የምንችለው? ውስጡ ያለውን cat እንላለን፣ concatenate ማለት ነው። Cat test2.txt ምንም የለም። ምንም ስለሌለ አይከፍትልንም። ግን ቅድም የሆነ ፋይል save ያደረግኩት ነበር text.txt፣ እሱ ውስጥ ያለውን እስቲ በ cat እኒ no, sorry, txt ፋይሉን ውስጥ ያለውን ያመጣልናል ማለት ነው። Touch እና cat ነበር። አሁን touch ፋይል ለመፍጠር ነው። Cat ደግሞ ፋይሉን ከፈጠርን በኋላ ውስጡ save ያደረገውን ነገር ለማንበብ የምንጠቀመው። ግን በሌላ መንገድም ፋይል መፍጠር እንችላለን። Echo እንልና do እንበል እስኪ፣ do.txt enter ስናደርግ do.txt እዚህ ጋር ፋይል መጥቶልናል ማለት ነው። በዚህም መንገድ ፋይል መፍጠር እንችላለን። ከዛ እንዴት አድርገን ነው ግን ያንን ፋይል edit ማድረግ የምንችለው or alter ማድረግ የምንችለው ብለን በምናይበት ሰዓት ፋይሎች አሉ፣ ያው text editor ፋይሎች አሉ። እነሱን በመጠቀም edit ማድረግ እንችላለን። ለምሳሌ የመጀመሪያው ምንድን ነው? Nano ነው። Nano ከዛ text.txt የፈለጋችሁትን የራሳችሁን ፋይል እዚህ ጋር ስታስገቡ ከዛ enter ስታደርጉ ወደ ፋይሉ ውስጥ ያስገባችኋል። እዚህ ጋር ያለውን ፋይል መደለት edit ማድረግ ትችላላችሁ። ከዚህ ውስጥ ለመውጣት ምንድን ነው የሚለው Control+X እናደርጋለን። Control+X አድርገን እንወጣለን። ያማርጣችኋል። አዲስ የጻፋችሁት ነገር ካለ yes, no ምናምን ይላል። Yes ትላላችሁ፣ Y ትነካላችሁ፣ ለዛ enter ታደርጋላችሁ። ከዛ በኋላ በዛ መንገድ አዲስ ፋይል ምናምን መጻፍ እንችላለን። እናም ይህንን የሰራነውን ፋይል ወደ ሌላ folder ማዘዋወር ብንፈልግ ምንድን ነው የምንጠቀመው? ለዛ cp እንላለን፣ ኮፒ ማለት ነው። cp text.txt ፋይላችሁን እዚህ ጋር specify ታደርጋላችሁ። ከዛ በኋላ ለመላክ የፈለጋችሁበት directory ትጽፋላችሁ ማለት ነው። እዚህ ጋር አሁን ወዴት ነው የምንልከው? Home ውስጥ ሆኖ ቡና user ውስጥ desktop ውስጥ ማለት ነው። አሁን እዚህ ጋር desktop ላይ ያለውን text.txt እዚህ ጋር መጥቷል። እዚህ desktop environment ውስጥ ስላለን እኛም እዛ መጥቷል ማለት ነው። So cp እንልና ፋይሉን ከዛ ወደ ፈለግንበት destination እዚህ ጋር እንጽፋለን። Then ደግሞ move ለማድረግ እና rename ለማድረግ የምንጠቀመው command move ነው። Move ካልን በኋላ old ፋይል እንጽፋለን። እዚህ ጋር old file ማን ነው? እዚህ ጋር text, I think, yes, test2.txt ወደ new file መቀየር ብንፈልግ፣ sorry፣ እዚህ ጋር test new file መቀየር ብንፈልግ duer.txt እንልና enter እናደርጋለን። አዲስ ቅድም test2 ነበር፣ አሁን duer ሆኗል ማለት ነው። Rename አድርገናል። እዚህ ጋር ግን move ማድረግ ብንፈልግ ደግሞ move እንልና ከዚህ ጋር ወደ ውጭ ማውጣት ብንፈልግ ፋይሉን እንደ ቅድሙ ነው። እዚህ ጋር cp ን እንደተጠቀምነው ነው። ፋይሉን እዚህ ጋር እንገልጻለን። ለምሳሌ test.txt into ወደ desktop ከዚህ ጋር I think ልካል ከዚህ ጋር ወደ desktop መላክ ብንፈልግ enter ስናደርግ ወደ desktop ይልክልናል ማለት ነው። ላከልን። So move ለሁለት ነገር ይጠቅማል። የመጀመሪያው rename ለማድረግ፣ ሁለተኛው ደግሞ ፋይሉን move ለማድረግ ማለት ነው። Okay፣ እዚህ ጋር የሰራነውን ፋይል ቅድም folder እንግዲህ delete አድርገን አይተናል፣ or delete አድርገን አይተናል።
ግን ፋይል እንዴት ነው delete የምናደርገው? File delete ለማድረግ ሪሙቭ እንጠቀማለን። rm ማለት ነው። ሪሙቭ እንልና ማጥፋት የፈለግነውን ፋይል ስም እንጽፋለን። doer.txt ን ማጥፋት ብንፈልግ ጠፍቷል ማለት ነው። እዚህ ጋር doer ጠፍቷል። Okay፣ እዚህ ጋር command line interface ኣችን terminal ኣችን ቢጨናነቅ clear ማድረግ እንችላለን። Control plus L ብንነካ እና ወይም clear ብለን ብንጽፍ ያጠፋልናል ማለት ነው። So Control plus L ስናደርግ ያጸዳልናል። So ጠፍቷል ማለት ሳይሆን ወደ ላይ ይገፋልናል ማለት ነው። Okay፣ ከ cat ሌላ ሶስት አይነት መንገዶች አሉ ፋይሎችን ከፍተን ማየት የምንችልባቸው effective የሆኑ መንገዶች አሉ። ምናልባት የምንከፍተው ፋይል በጣም ትልቅ ሊሆን ይችላል። Word ኡ overwhelm ሊያደርጋችሁ ይችላል። ለዛ less command አለ። Less እንልና የፈለግነውን ፋይል እንጽፋለን ማለት ነው። ለምሳሌ test.txt እንክፈት። Less ን ስንጠቀም ምንድነው የሚያደርግልን? Less page by page ይከፍትልናል ማለት ነው። Enter በማድረግ enter በማድረግ ቀጣዩ ቀጣዩን እያየን እንሄዳለን። So ያስገባሁት ቁጥር እስከ 30 ነበር። አሁን 24 ድረስ የሚችለውን page ብቻ ይይዝና ከዛ ያቆማል። Enter ስናደርግ ቀጣዩን page ቀጣዩን ቀጣዩን እያለ ይጨርሳል። So ለመውጣት Q ስነካ ይወጣል ማለት ነው። ቀጣዩ ደግሞ command ምንድነው? More ነው። More sorry more ስነካ ምንድነው በ percent ነው የሚያሳየው ማለት ነው። Page by page እንደ less page by page የሆነና ግን በ percent ያሳየናል። ምን ያህል እንደቀረ ያሳየናል ማለት ነው። እዚህ ጋር enter ስናደርግ የቀረውን percent ምን ያህል percent እንደቀረን ያሳየናል። እሱንም በ Q ን በመንካት ልንወጣ እንችላለን። Q enter በማድረግ ልንወጣ እንችላለን ማለት ነው። አሁንም ሌላ መንገድ አለ። Head የሚባል አለ። Head ማለት ደግሞ test.txt head ማለት ደግሞ 10ሩን የመጀመሪያ line ኦች የ text ኡ 10ሩን የመጀመሪያ line ኦች print ያደርግልናል። So እስከ 10 ድረስ ያለውን print አድርጎልናል ማለት ነው። እንዴት አድርገን ደግሞ ከታች ያሉትን 10ሩን ማየት እንችላለን? ስትገምቱት tail ማለት ነው። Tail ስናስገባ tail test.txt ስናደርግ ይሄ ከ21 እስከ 30 ያለውን አድርጎልናል ማለት ነው። So እንደዚህ አድርገን ማየት እንችላለን፣ effective በሆነ መንገድ ማለት ነው። ለምሳሌ ፋይሉ ያወረዳችሁት ፋይል መጨረሻ ላይ እንደሆነ ታውቃላችሁ። ከዛ scroll ማድረግ ብቻ አይጠበቅባችሁም። በጣም ትልቅ ሊሆን ይችላል። So የታችኛውን ብቻ print እንዲያደርግላችሁ ታደርጋላችሁ። በዚህ መንገድ።
የ cyber security እና የ hacking ኮርሶችን በነፃ ማግኘት የሚፈልጉ ከሆነ subscribe ማድረጉን እንዳይረሱ።